ብዙዎቻችሁ የምታስታውሱ ከሆነ ትራምፕን በተመለከተ እጅግ በጣም የተለየና ከፍተኛ የሆነ አድናቆት ነበረን በርካቶቻችን፣ ብዙዎቻችን። ይህንን የሚክድ ያለ አይመስለኝም። እና በአሁኑ ሰዓት ትራምፕን በተመለከተ እየሆነ ያለው ነገር፣ ትራምፕ የሚያደርገውን ነገር፣ ትራምፕ እየፈጸመ ያለውን ነገር የማይጸየፍ፣ የማይበሳጭበት እንዲሁም ደግሞ የማያዝንበት ሰው ያለ አይመስለኝም። እስኪ በትክክል መጀመሪያ ትራምፕ ለምርጫ ሲወዳደር የነበረንን አቋም በትክክል መጀመሪያ comment section ላይ እናስቀምጥ። ዶናልድ ትራምፕ በአሁኑ ሰዓት ምን አይነት የከፋ ሰው እንደሆነ፣ ከመጀመሪያ ውስጥ ደግሞ ምን አይነት ሰዎች ወይ ደግሞ ምን ያህል ሰዎች ደግፈውት እንደነበረ፣ ትራምፕ ምን እንደሆነ ማን እንደሆነ አንድ በጣም የሚገርም ሰው የገለጸበት መንገድ አለና እሱን ቪዲዮ ልጋብዛችሁ ፈልጌ ነው። ከዛ በፊት ግን ሁላችሁም ዶናልድ ትራምፕን በተመለከተ መጀመሪያ የነበራችሁ አቋም ምንድን ነው? በ comment section አስቀምጡልኝ። ቻናሉን ግን like፣ share እንዲሁም ደግሞ አዲስ ከሆናችሁ ደግሞ subscribe አድርጋችሁ የቻናሉ ቤተሰብ ሁኑ እያልኩ ጋብዛለሁ። ቀጥታ እስኪ ሰውየው ስለ ትራምፕ ያስመለከተንን እይታ አብረን እንከታተል።
ስለ ትራምፕ፣ ስለ ፕሬዚዳንት ትራምፕ እስቲ ስለ እሱ እናውራ ዛሬ። ትክክለኛ ስሙ ትሩምፕ ነው። ትሩምፕ with F at the end is German፣ ጀርመናዊ ነው። ከጀርመን የተሰደደ ስደተኛ ልጅ ነው። Special እንትን እንዳይመስላችሁ፣ ጀርመን የጀርመን ዘር ያለው እና ጀርመናዊ፣ በትክክለኛ ጀርመናዊ፣ Scottish ነች እናቴ የሚለው ነገር አለ። እሱ ግን እስካሁን ማንም proof ማድረግ አልቻለም። ግን በቀደም አይታችሁ እንደሆነ የጀርመኑ ፕሬዚዳንት የሄደ ጊዜ ተመልከቱ ያደረገው፣ ይዞለት የሄደው birth certificate ኡን ሂዱና ጉግል አድርጉት። የስደተኛ ልጅ ነው። ሚስቱ የስደተኛ ልጅ ነች። የዩጎዝላቪያ የመጣች፣ ክሮኤሽያ ምናምን የመጣች፣ ከዛ የመጣ የስደተኛ ልጅ ነው። እና ዛሬ ስለሱ እንደው ላወራችሁና እንደው እስቲ እንደው እንናገር ብዬ የመጣሁት ለምን መሰላችሁ? በጣም ብዙ ሀበሻ ይደግፈዋል። በጣም ብዙ ኢትዮጵያዊ፣ በጣም ብዙ አፍሪካዊ ይደግፉታል። Okay፣ ያኔ የሸወደው ነገር አለ። ልክ አሁን ሁለተኛው ሲመረጥ እኮ በጣም በጣም clever ሆኖ ነው የመጣው። አንደኛ gender የሚባለውን ነገር አስወግዳለሁ ስላለ ይሄ ሴት ወንድ መሆን ይችላል፣ ወንድ ሴት መሆን ይችላል ምናምን እሱን ይሄ የዞረባቸው ነገር አለ። እሱን አስቆማለሁ ሲል በጠቅላላ አፍሪካዊ የተባለ ተገልብጦ የመረጠው። ከዛ ደግሞ ሄድና የጦርነቱን ጋዛን ጦርነት በአንድ ጊዜ ነው የማስቆመው፣ እኔ እንደመጣው ይሄ ጦርነት እንዲያውም መጀመር አልነበረበትም ሲል በጠቅላላ ሙስሊሙ ተገልብጦ የመረጠው እስካሁን አለ። እንግዲህ 7-8 ወር የባሰበት ትልቅ አይነት የሰው ልጅ ውርደት፣ የዓለም ሕዝብ ሁሉ ቁጭ ብሎ እያየ ያለው ውርደት የሚደርስባቸው ያሉት የዛ ነዋሪዎች ምግብ ተሰለፉ ተብለው ይረሸናሉ። ይሄን ያደረገው ጭራሽ እንደውም ሪዞርት ማድረግ እፈልጋለሁ ቦታው ብሎ የተናገረው ያ ሁሉ የመረጠው መቼም ምን እንደምትሆን አላውቅም። መቼም የሀገሬ ሰዎች አማርኛ የምትሰሙ ትሰማላችሁ፣ ሄዳችሁ የመረጣችሁ ይህንን ነገር ያስቆማል ብላችሁ የመረጣችሁ። ከዛ ደግሞ ይሄ ሰውዬ ከተፈጠረ መጽሐፍ ቅዱስ የሚባል አንብቦ አያውቅም። በፍጹም አንድ ቀን አንብቦ አያውቅም። Evangelic የሚባለው የክርስቲያን እንትን ተገልብጦ የመረጠው። በጠቅላላውን ሰውን ካስመረጠ በኋላ የሚያደርገው ነገር፣ የሚሰራው ነገር ምንም በቃ የማይመስል፣ ምንም የማይገባ ነገር። አሁን አገሪቷ ውስጥ ገበሬ የተባለ፣ immigrant ኡ ገበሬ የተባለ የለም። በጠቅላላ እንዴት አድርጎ ይሄድ እንዳለ ይሄ ICE ነው፣ ICE የሚባል ድርጅት መስርቶ በየቦታው የሚሰራውን ሰራተኛውን ወዛደሩን እያሰረ ወረቀት ስለሌላችሁ እያለ፣ illegal ኦች ናችሁ እያለ አገሪቷን እኮ እንደ ምሰሶ ይዘው ያቆመው ህዝብ ነው። ይሄን illegal እየተባለ አሁን እየተያዘ የሚባረረው ራሱ የ immigrant ልጅ ነው። ሚስቱ የ immigrant ልጅ ነች። ኧረ ራሷ immigrant ነች። እሷ እንደውም first generation ነች። እንግሊዝኛ ራሷ አትችልም በደንብ አይደል እንዴ? እነዚህ ናቸው አሁን immigrant ኦች እንዳይመጡ። Illegal immigrant የሚባለው ማን መሰላችሁ? መጥቶ ወረቀቱን እንትን ብሎ በጣም ብዙ ዋሽቶ ነው። በጣም ብዙዎቻችን ሞተን ዋሽተን ልገደል ልትን case ኣችን የተቀበሉት እንዲሆኜ ልታሰር ታስሬ ተገርፌ ባላመልጥ ኖሮ ምናምን ብለን የሚሰጠን ወረቀት እሱን ማድረግ ያልቻለ፣ በደንብ መዋሸት የማይችል ሰው ማለት ነው። በደንብ የማይዋሽ ሰው፣ መዋሸትና system ኡን ማታለል የማይችል ሰው አይሰጠውም፣ የመኖሪያ ፈቃድ አያገኝም። እነሱን ማለት ነው። እነሱ ናቸው illegal የሚባሉት ወረቀታቸው ስላልተሳካ ማለት ነው። አሁን ሌላው foreigner ሁሉ legal ነኝ እኔ፣ አይ እኔ legal መንገድ በጣም ብዙ ከዛ ውስጥ ሄዳችሁ ብታይ 95%ቱ፣ ያለፈው ያየሁት ስታቲስቲክስ ላይ US ውስጥ 95%ቱ ወረቀት እምቢ የተባለው ነው፣ አልሳካለት ያለው ነው። ያ ዋሽቶ ትክክለኛው refugee በጣም በጣም ትንሽ 1% አይሞላም። በጠቅላላው የኢኮኖሚ ስደተኛ ነው ያለው። የኢኮኖሚ በችግር ምክንያት ይመጣል እንጂ እውነት አሁን ፖለቲካ ሊገደል እንደዚህ ሆኜ ልታሰር ምናምን ምናምን የሚለው በጠቅላላ case ነው፣ እናውቀዋለን። የምንተዋወቀው ነገር ስለሆነ ባትጽፉ ይሻላችኋል። አይ የኔ case በጣም 1%፣ 1% በታችሁ ነው። እና ይሄ ጠቅላላ የስደተኛ ልጅ ስደት ውስጥ ያለ ወይም ደግሞ ቤተሰቦቹ በስደት የመጡ ናቸው። አሁን ስደተኛ እዚህ መምጣት የለበትም እያሉ especially US ውስጥ የስደተኞች ሀገር እኮ ነው። አሁን ደግሞ ከዚህ በፊት የነገርኳችሁ ነገር አለ። ከዚህ በፊት sundown town የሚባሉ ነበሩ፣ ጥቁር የማይገባበት፣ በፍጹም ጥቁር ፀሐይ ጀንበር ከጠለቀች በኋላ የማይገባበት ቦታ። አሁን ደግሞ በትራምፕ ጊዜ ምን እየተሰራ Return to the Land፣ Google አድርጉት። Return to the Land ብለው አሁን አርካንሳስ ምናምን የሚባሉ ቦታዎች አሉ አይደል? እዛ መንደር እየመሰረቱ ነው፣ እየቆረቆሩ ነው፣ ከተማዎች እየሰሩ ነው። በጣም ብዙ ቦታ ምንድነው Return to the Land የሚባለው ቦታ ላይ ነጭ ብቻ ገብቶ መኖር የሚችልበት ሰፈር እየሰሩ ነው። ዩናይትድ ስቴትስ ውስጥ ነው የምነግራችሁ። ሂዱና ጉግል አድርጉ። ባለፈው የዛሬ 2 ዓመት አካባቢ እንደዚህ አሁን ኦራኛ የሚባል ቦታ አለ South Africa ውስጥ ብዬ በጣም ብዙ ቪዲዮዎች ከዛ በኋላ የተሰሩ አሉ። ግን አሁን ደግሞ ምን ማድረግ እያደረጉ ነው? እዛ ይሄ South እና North Cape የሚባል ቦታ አለ አይደል? Western Cape፣ West እና North። Western Cape ኡ በ ANC ስር አይደለም። ይሄ አሁን የአፍሪካ National Congress ፓርቲ አለ አይደል የሚያስተዳድረው፣ በሱ ስር ያልሆነ ነጮች ብቻ የሚኖሩበት፣ በብዛት ነጮች የሚኖሩበት ቦታ ነው። አሁን ምን አድርገውታል? ያንን ሊገነጠሉ እያሰቡ ነው። ሌላው ደግሞ ምን ፕላን እያደረጉ ነው? አሁን ትራምፕ ከመጣ በኋላ የ South Africa ከዛ state ይሄ Western Cape ውስጥ state ማንም ነጭ፣ አውስትራሊያ ያለ ነጭ፣ አሜሪካ ያለ ነጭ፣ Europe ያለ ነጭ ነጭ መሆን አለበት። ዜግነት መውሰድ ይችላል። የ South Africa ፓስፖርት ይሰራለታል። የ Western Cape መኖሪያ ፈቃድ ይሰራለታል። Immigrate ማድረግ ይችላል። ለምን እንደሆነ ገብቷችኋል አይደል? መገንጠል እንፈልጋለን፣ እስከ መገንጠል ድረስ እንፈልጋለን ብለው በይፋ ይናገራሉ ነጮቹ። South Africa ውስጥ አይደለንም። ከተቻላቸው አሁን ባለፈው ትራምፕ ያለውን ሰምታችኋል አይደል? ከተቻላቸው በብዛት ነጮችን እንዲመረጡ ወይም ደግሞ ይሄ ፓርቲዎች አሉ አሁን የተመሰረቱ ፓርቲዎች፣ ለእነሱ ፓርቲዎች ብር ይሰጣቸዋል፣ ገንዘብ ይሰጣቸዋል። Against ያለው የ ANC የሚባለው አሁን የሚመራው አለ። እሱም ራሱ useless የኔልሰን ማንዴላ ፓርቲ የነበረው አሁን በቃ ቆሽሾ በጠቅላላ ብር ነው እንጂ ይኸው ታዩታላችሁ። ምንም ዝም ብሎ ለሀገሩ ሕዝብ ሳይሆን የሚሰራው ወይ ለራሱ ነው ወይ ደግሞ ለ elite ኡ ከላይ ያለ ትንሽ ጥቁር አለና ለእነሱ ነው የሚሰራው። ሌላው ለነጩ ነው የሚተዳደረው ያለው። እና አሁን ያለንበት ጊዜ ራሱ ለመናገር የሚከብድ፣ እንዴት ሰው የስደተኛ ልጅ ሆኖ ስደተኞች በጣም መጥፎ ናቸው ብሎ ያወራል? ገዳይ ናቸው፣ rapist ናቸው እያለ እኮ ነው የሚያወራው። የሚገርመው እኮ ራሱ እኮ የስደተኛ ልጅ ነው። ቤተሰቡ የስደተኞች ጠቅላላ የስደተኛ ልጆች ናቸው። ልጆቻቸው ያገቡት ስደተኛ እንትኖች ናቸው፣ Jewish ናቸው ምናምን ከሌላ ሀገር ተሰደው የመጡ ናቸው። እንዴት ሰው የስደተኛ ልጅ ሆኖ ስደተኞች መጥፎ ናቸው? እና እኔ ዛሬ የቆረቆረኝ ለምን መሰላችሁ? የራሴ ሰው የራሴ አፍሪካውያኖች እስካሁን ድረስ እንግዲህ እስካሁን ድረስ I don't know በኢኮኖሚ ተስማምታችሁ ከሆነ ታሪፍ ማለት እሱ የሚጥለው ታሪፍ እያንዳንዱ እናንተ ናችሁ የምትከፍሉት። አሁን እኮ ቻይና ላይ ያለው ታሪፍ ቻይና አይደለች የምትከፍለው፣ እቃው ላይ ዋጋው ይጨመራል። ከዛ ዋጋው ላይ 40% ከሆነ የተጨመረው 40% ከኪሳችሁ ነው የምትጨምሩት እንጂ የቻይና ነጋዴ አይደለም የሚከፍለው። እሱ ከሆነ ጥሩ ነው የምትሉት good luck። አሁን የሚያደርገው ስደተኞችን እየያዘ የሚያባረው እኔ safe ነኝና እኔ እንትን ስላላልኩኝ ለምትሉ ከሆነ good luck። ምክንያቱም it's just አንዳንድ ጊዜ የምሰማው ነገር አለ። ቀድመን የመጣ ነው ወረቀት ያለን ወይ ደግሞ መኖሪያ ዜግነት የወሰድን አዲስ የሚመጣውን እንዴት እንደምንንቅ፣ እንዴት ወደታች እንደምናይ፣ እነዚህ አሁን አዲስ የሚመጡት እኮ እንደዚህ ናቸው፣ እንደሱ ነበርን እኛ የምንባለው ያኔ ስንመጣ። ስለዚህ ቀድመን ስለመጣና ቀድመን ወረቀቱን ስለያዝን እኛ አይደለንም ማለት አይደለም። እኛው ራሳችን ነን። እኛን የሚመስል ፊት ነው እንደዚህ discriminate የሚያደርግ በየቦታው የሚታሰረው፣ የሚያዘው፣ የሚባረረው ያለው። I don't know ምኑን አይታችሁ እስካሁን ድረስ እንደምትደግፉት። አሁንም እስካሁን የምትሏላችሁ ይሄ ሁሉ ያያችሁት ነገር ሁሉ ውሸት ከሆነ፣ የተናገረው ነገር የ Epstein file መውጣት አለበት፣ መታየት አለበት፣ ብዙ ነገር conspiracy ውስጡ አለው ሲል የነበረ ሰውዬ አሁን no ሲል still ትደግፉታላችሁ። Still ይሄን ሰውዬ የምትከተሉ አላችሁ። የሚገርም እኮ ነው። ጭንቅላት እኮ ነው። አንዴ ከተጠመዘዘ ምንም ነገር ለመፍታት በጣም ብዙ ነገር ያስፈልገዋል። Good luck.
ሙሉ ቪዲዮውን ተከታትላችሁት ከሆነ እንግዲህ ያው ራሳችንን የምንታዘብበት ቪዲዮ ይመስለኛል። ምክንያቱም ዶናልድ ትራምፕ ሲመጣ እንግዲህ አንዳንድ ማታለያዎች፣ ማማለያዎች ይዞ እንደመጣ ሁላችንም ተመልክተናል። So እነኝን ነገሮች በመመልከት ብቻ ለዶናልድ ትራምፕ ብዙዎቻችን ድምፅ ሆነናል። ኢትዮጵያ ውስጥ ያለንም፣ በአሜሪካን ሀገር የምንገኝም or ደግሞ በየትኛውም ዓለም ላይ ያለን ሰዎች ማለት ነው። ሆኖም ግን እንግዲህ ዶናልድ ትራምፕን መምረጥ ዋጋ እንዳስከፈለን ብዙዎቻችን ተመልክተናል። I think ትልቅ ትምህርት የሚሆን ይመስለኛል ለብዙዎቻችን። አብራችሁ ስለነበራችሁ እጅግ አድርጌ አመሰግናለሁ። ይህ ሳሚ ቲዩብ ነው። Like፣ share እና subscribe ያደረጋችሁ ጤና ይስጥልን።